ሰብአ ሰገል ያላቸው እነዛ ፈላስፎች አዋቂዎች። ፍልስፍናም ከእግዚአብሔር ውጭ ባዶ ነው። ዶክተሬትም ባዶ ነው። ባለጸግነትም ባዶ ነው። ውበትም ባዶ ነው። በእሱ ዘንድ ሁሉ ባዶ ነው። ከሁሉ የሚበልጠው ከእግዚአብሔር ጋር መኖር ነው። እሱ ጋር እንድንኖር እግዚአብሔር ይርዳል። ተስፋ እንዳትቆርጡ። ቆርሳችሁ ለልጃችሁ ስታጡ አታልቅሱ። ቆርሳችሁ የምታጎርሱት ለልጃችሁ ስታጡ፣ ቀዳችሁ የምታለብሱት ለልጃችሁ ስታጡ፣ የልጃችሁ ፊት ሲጠወልግ አብራችሁ የምትጠወልጉ እናቶች አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። የዛችን የሰራፕታ ሴት ቤቷን በበረከት የሞላ የእናንተንም ይሞላል፣ አይዟችሁ። የእኛንም ይሞላል፣ አይዟችሁ። እሱ ባይሞላልን ዛሬ እንዲህ እንዲህ መቆም አንችልም እኮ ወገኖች። ጠላት ገደልኳቸው ሲለን ይኸው አበዛ። ጠላት አደከምኳችሁ ሲለን ይኸው አበረታን። ጠላት አጠፋኋቸው ሲለን እንዲሰበሰበን ክብርና ምስጋና ለስሙ ይሁን። አይዟችሁ። የሰው ልጆች ባላጋራ የክርስቲያኖች ጠላት የማይጨበጠው ሰይጣን ነው። ወንድምህ ጠላት አይደለም። ወንድምህ እንዳንተ የሚራብ፣ የሚጠማ፣ የሚደክም፣ ፍቅር የሚናፍቅ፣ ሰላም የሚናፍቅ፣ ማረፍ የሚናፍቅ ወንድምህ ነው። ከወንድምህ ጋር እንዲሁ ጸልይ። ወንድሞች በህብረት ቢኖሩ መልካም ነው ነው የሚል ቃሉ። የሰማችሁ ነው። እግዚአብሔር ይስማችሁ። ስለዚህ እንዳልኳችሁ ሄዱ እረኞችም የክርስቶስን መወለድ አዩ። በወቅቱ ግን ክፉ ሰው ነበር። ክፉ ሰው፣ ክፉ ሰው፣ የነገሰ ግን ክፉ ሰው፣ የከበረ ግን የተዋረደ ሰው፣ የተዋረደ ሰው። የሕፃኑ መወለድ በሰማ ጊዜ አጉረመረመ። ያው እናቱ ልጇን ይዛ፣ ሰማያዊ ንጉሥን ይዛ ተርባለች። ሕዝበ እስራኤልን ከጭንጫ ላይ ውሃ እያፈለቀ የሚያጠጣውን አምላክ ይዛ ተጠምታለች። ወገኖች፣ መና ከሰማይ እያወረደ የሚመግበውን አምላክ ይዛ ተርባለች። የሕይወት እንጀራን ይዛ ተሰዳለች። ምን ይደንቃል ዛሬ አግኝቶ ማጣት! ምን ይደንቃል ዛሬ ተሽሞ መሻር! ምን ይደንቃል? የዓለም ነገር ነው ይሄ። ታላቁን ንጉሥ ይዛ ተርባለች፣ ለምናለች፣ በሰዎች ፊት ቆማለች። ወገኖች፣ ሰዎች ፊት ቆማለች። አንዳንድ ጊዜ ክርስትና አልጋ ባልጋ ነው መንገዱ የሚለውን እኔ ያልቀበለው። ክርስትና አልጋ ባልጋ አይደለም። ክርስትና በመከራና በፈተና ውስጥ ስለሆነ፣ ክርስትና በመስቀል ላይ የተፈጸመ ስለሆነ፣ ስለዚህ እንዳልኳችሁ ተሰደደች፣ ተራበች፣ ንጉሡን ይዛ እንዳላዋቂ ተሰደበች። አቤት ይቺ ደግሞ እያሉ ሰዎች ዘለፏት፣ ሰደቧት። ንጉሡን ተቀብለው ሕፃኑን በምድር ላይ ጣሉት። የጣሉት ጠፉ። የወደቀው ንጉሥ ግን ይኸው ሞትን ድል አድርጎ ተነሳ። ክርስቲያኖች ደስ ይበላችሁ። የጣሉት ጠፍተዋል፣ ስብዕናቸው ተቀይሯል። ዛሬም ክርስትናችንን የጣልን ሰዎች፣ እውነትን የጣልን ሰዎች፣ ጽድቅን የጣልን ሰዎች፣ በሃይማኖት ውስጥ እያለን ከሃይማኖት የራቅን ሰዎች፣ ደግሞም በክርስትና ስም የምንነግድ ሰዎች እንኖራለን። ወደ እግዚአብሔር እንመለስ ወገኖች። ትልቅ መስቀል አስረን ትልቅ ኃጢአት የምንሰራ ሰዎች እንኖራለን። እግዚአብሔር ይመልሰን፣ እግዚአብሔር ይመልሰን። ማስተዋሉን ለሁላችንም ያድለን። ይህ ከሆነ በኋላ፣ ከስደት በኋላ የራቢን ልዩ ልዩ የጣዖት ቤቶችን ካፈረሰ በኋላ አሁን ወደ ደብረ ቁስቋም ይዛው ገብታለች። ክብርና ምስጋና ለሱ ይሁን። ወደ ደብረ ቁስቋም ይዛው ገብታለች። ቀስ ቀስ በበቅል ቀስ ቀስ እያለ አድጓል። በ30 ዘመኑ ላይ የሰው ልጆችን የሞት ደብዳቤ ዮርዳኖስ ላይ ቀዷል። አባቱም የምወደው ልጄ ይህ ነው እርሱን ስሙ ብሎ አሰምቶ መስክሮለታል። መንፈስ ቅዱስም በርግብ አምሳል ታይቷል።
በዮርዳኖስ ወንዝ ላይ ወልድ ተገልጧል። አንድነቱን ሦስትነቱን ገልጧል። ከዛም በኋላ አገልግሎቱን ጀመረ። ታምራት እያደረገ በታምራት ብዙ ሕዝብ ተከትለውታል። የራባቸው ለመብላት፣ የታመሙ ለመፈወስ፣ የተበረዱ ለመልበስ። የተራቡ ምን ለማለት ለመብላት። ምን የተራቡ ይሆን? ምን የተራቡ? አይ ጽድቅ የተራቡ የሉም እዛ ውስጥ አሉ አልነበሩ። እንጀራ የተራቡ ነበሩ፣ ብዙ ነበሩ። እና ልክ 5500 ሕዝብ ተሰበሰበ አይደል? ከዛ በኋላ አምስት የገብስ እንጀራ አምጡት እስኪ ሲላቸው ለዚህ ሁሉ በጭራ ተረግቶ የማይደርስ አይደል? አምጡ ቆርሳችሁ ስጧቸው አለ። ባረከው፣ ቆርሰው ሰጧቸው። ሁሉም ጠግበው 12 መሶብ ፍርፋሪ አልተረፈም። ይሄን ያዩ ናቸው። አመንዝራ ትውልድ ምልክትን ይሻል። ይሄ ነው። ዛሬ እዚህ ቦታ ላይ ይሄ ነው፣ እዚህ ቦታ ላይ ይሄ ነው ይባልና ሁሉም ይሰበሰባል። የሚገርማችሁ ነገር ጫማ የሚሰርቁ ሰዎችም አብረው ይሄዳሉ። ሰዓት ነው የተለያየ ነገር ይሰበሰባል። ከዛ በኋላ ይሄ ሆኖብኝ ነበር፣ ይሄ ልንጸልይ ሂደን አልቅሰን እንመለሳለን። ላልጸልይ ወዳችሁ አልቅሶ ተመመለስ እግዚአብሔር ይሰውራችሁ። ለመጽናናት መተን አዝነን እንዳንመለስ እግዚአብሔር ይርዳ። እንዲህ እየሆን ያለንበት ዘመን ስለሆነ ከዛ በኋላ አምስት የገበያ ሕዝብ እግር የሌለው እግር ለማግኘት፣ ዓይን የሌለው ብርሃን ለማግኘት እና ጤና የሌለው ጤናውን ለማግኘት ልክ ይሰለፋል። አይታችኋል። ኢሾላ ላይ የወጣ ያ አጭር ሰው ውረድ አንተ ቤት እገባለሁ፣ የንጉሥ ቤት አልፈልግም አለ። ኧረ ክብርና ምስጋና ለስሙ ይሁን። የኔ ጌታ ድሃ ቤት ነው የሚገባ። አይዛችሁ እህቶቼ።